ጤና ይስጥልን እንደምንውላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የዕለተ ሰኞ ሐምሌ 29 ቀን 2016 የዜና ላፍታ የመረጃ ሰዓታችን ተጀምሯል። በኢትዮጵያ በዛሬው ዕለት አንድ የአሜሪካን ዶላር በግል ባንኮች እስከ 101 ብር እየተገዛ እስከ 113 ብር መሸጡን፣ የደቡብ አፍሪካ ፖሊስ ኢሰብአዊ በሆነ ሁኔታ ታግተው ነበር ያላቸውን 90 ኢትዮጵያውያን ማስለቀቁን እንዲሁም ከአውሮፓ ሀገሮች እንዲመለሱ ተወስኖባቸዋል ከተባሉ ኢትዮጵያውያን ከግማሽ በላይ የሀገሪቱ ዜጎች አይደሉም መባሉን ጨምሮ ሌሎች ጉዳዮችን ይዘናል። ዜናውን እየመራው ራቢያ ከድር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በኢትዮጵያ በዛሬው ዕለት አንድ የአሜሪካን ዶላር በግል ባንኮች እስከ 101 ብር እየተገዛ እስከ 113 ብር ተሸጠ። ኢትዮጵያ ገበያ መር የውጭ ምንዛሬ ተመንን ስርዓት ተግባራዊ እንዲደረግ መወሰኗን ተከትሎ ባንኮች አዲሱን የምንዛሬ ተመን ካሳለፍነው ሳምንት ጀምሮ ተግባራዊ ማድረግ ጀምረዋል። በምንዛሬ ተመን በአንድ ዶላር ላይ በአማካኝ እስከ 43 ብር የሚደርስ ጭማሪም ታይቷል። ከግል ባንኮች አንዱ በሆነው ወጋገን ባንክ አንድ የአሜሪካን ዶላር በ101 ብር ከ64 ሳንቲም እየተገዛ በ113 ብር ከ84 ሳንቲም ተሽጧል። በዳሽን ባንክ አንድ የአሜሪካን ዶላር በ100 ብር ከ92 ሳንቲም እየተገዛ በ112 ብር ከ20 ሳንቲም ተሽጧል። በኦሮሚያ ባንክ ደግሞ አንድ የአሜሪካን ዶላር በ100 ብር ከ84 ሳንቲም እየተገዛ በ113 ብር ከ95 ሳንቲም ተሽጧል። በኢትዮጵያ ንግድ ባንክ በዛሬው ዕለት የአንድ የአሜሪካን ዶላር በ95 ብር ከ69 ሳንቲም እየተገዛ በ101 ብር ከ43 ሳንቲም ተሽጧል። ይህ በእንዲህ እንዳለ የኢትዮጵያ ብሔራዊ ባንክ የዳይሬክተሮች ቦርድ ባንኩ ይፋ ከሚያደርጉት የውጭ ምንዛሬ መግዣና መሸጫ ዋጋ ውጪ የሚያስከፍሉትን ኮሚሽንና ሌላ ክፍያ እንዲያቆሙም ወስኗል። እንዲህ ያሉ ክፍያዎችን ካስከፈሉም እንኳን ከመግዣና መሸጫ ዋጋው ጋር አካተው አንድ ላይ ለደንበኞቻቸው ይፋ እንዲያደርጉ የተገለጸ ሲሆን ይህም የውጭ ምንዛሬ ግዢና ሽያጭ ላይ ግልጽነትን ለመፍጠር እንደሚረዳም ተመላክቷል። የደቡብ አፍሪካ ፖሊስ ኢሰብአዊ በሆነ ሁኔታ ታግተው ነበር ያላቸውን 90 ኢትዮጵያውያንን ማስለቀቁን አስታወቀ። የደቡብ አፍሪካ ፖሊስ በደቡብ አፍሪካ ጆሃንስበርግ ከተማ ታግተው ነበር ያላቸውን 90 ኢትዮጵያውያን ማስለቀቅ መቻሉንም አስታውቋል። የደቡብ አፍሪካ ፖሊስ ልዩ ኃይል አባላት ቡድን ከቤተሰብ ገንዘብ ሲጠየቅባቸው የነበሩ የታገቱ ሰዎች ላይ ክትትል ሲያደርግ መቆየቱን የፖሊሱ ቃል አቀባይ የሆኑት ብርጋዴር አትሌንዳ ማቲ የገለጹ ሲሆን ሕጋዊ ሰነድ የሌላቸው ሰዎች በተጨናነቁ ክፍሎች ውስጥ ተይዘዋል ሲሉም ገልጸዋል። በእስር ላይ የተገኙት ሁሉም ግለሰቦች የሕክምና እርዳታ እየተደረገላቸው ሲሆን በድርጊቱ ተሳታፊ ናቸው የተባሉ ሁለት ተጠርጣሪዎችን በቦታው መያዛቸውን ቃል አቀባዩ ተናግረዋል። ቃል አቀባዩ አክለውም ተጠርጣሪዎቹ በከባድ የጠለፋና በሕገወጥ የሰዎች ዝውውር ክስ ሊመሰረትባቸው ይችላል ሲሉ የገለጹ ሲሆን በቅርቡ በፍርድ ቤት ይቀርባሉ ተብሎ ይጠበቃል ማለታቸውን ከደቡብ አፍሪካ ፖሊስ አገልግሎት ያገኘነው መረጃም ያመለክታል። ከአውሮፓ ሀገሮች እንዲመለሱ ተወስኖባቸዋል ከተባሉ ኢትዮጵያውያን ከግማሽ በላይ የሀገሪቱ ዜጎች አይደሉም ተባለ። የአውሮፓ ሕብረት የሸንገን ቪዛ ለማግኘት በሀገሪቱ ፍርድ ቤት አመልክተው መኖር አትችሉም ተብለው ወደ ሀገራቸው እንዲመለሱ የተወሰነባቸው ኢትዮጵያውያን ናቸው በሚል ለውጭ ጉዳይ ሚኒስቴር ዝርዝራቸው ከቀረቡ ዜጎች መካከል ከግማሽ በላይ የሚሆኑት የሌላ ሀገር ዜጎች መሆናቸውም ተገልጿል። ሕብረቱ በቅርቡ በተለይም ሸንገን ቪዛ ውስጥ የሚገኙ ሀገሮች ጥገኝነት የጠየቁ ኢትዮጵያውያን ጉዳያቸው የመኖሪያ ፍቃድ አያሰጣቸውም የተባሉት ኢትዮጵያውያን እንድትወስን ጥያቄ ማቅረቡን፣ ነገር ግን ከመንግስት በኩል አፋጣኝ ምላሽ አለማግኘቱን ገልጾ ነበር። ስለ ጉዳዩ አስተያየታቸውን የሰጡት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢዩ ተድላ ኢትዮጵያውያኑ የመመለሱን ስራ ቀደም ሲል አልተቋረጠም፣ ነገር ግን የማጣራት ሂደቱ ጊዜ ፈጅቶ እንደነበርም አስረድተዋል። የሸንገን ቪዛ ማግኘት ያልቻሉ ኢትዮጵያውያን በአፋጣኝ ወደ ሀገራቸው የመመለስ ጉዳይን ለማሳለጥም ከኢሚግሬሽን፣ ከብሔራዊ መረጃና ደህንነት፣ ከስደተኞችና ከስደት ተመላሽ አገልግሎትና ከውጭ ጉዳይ ሚኒስቴር በተውጣጡ ተወካዮች ብሔራዊ ኮሚቴ መቋቋሙንም ገልጸዋል። አውሮፓ ውስጥ በስደተኝነት አመልክተው ጥገኝነት ጠይቀውና አጠቃላይ ሂደቱ አልቆ በፍርድ ቤት እዚያ መኖር አትችሉም ተብሎ ውሳኔ የተሰጠባቸው ኢትዮጵያውያን ብቻ ሳይሆኑ የኤርትራ፣ የጅቡቲ፣ የሶማሊያ፣ የሱዳን ዜጎች እንደሚገኙበት መታወቁንም ቃል አቀባዩ አስረድተዋል። ኢትዮጵያ ከተጠቀሱት አገራት ጋር ካላት የሕዝብ ለሕዝብ የቋንቋና የባህል መወራረስ ጋር ተያይዞ እነዚህ ሰዎች በእርግጥም ኢትዮጵያውያን መሆናቸውን ማጣራት ስለነበረብን ይህንንም የማጣራት ልዑክ ቡድን እዛ ሄዶ እነዚህን የማጣራት ስራ ሰርቶ በተገኘው ውጤት ከቀረቡልን ውስጥ ከግማሽ በላይ የሚሆኑት የሌላ አገር ዜጎች ነበሩ ሲሉ መናገራቸውንም ሪፖርተር ዘግቧል። የዋጋ ጭማሪ ቁጥጥር ለማድረግ አምራችና አከፋፋዮች ላይ ትኩረት ተሰጥቶ መሰራት አለበት ሲሉ ከንቲባ አዳነች አቤቤ ተናገሩ። ከንቲባ አዳነች አቤቤ የዋጋ ጭማሪን ለመቆጣጠር አምራችና አከፋፋዮች ላይ ትኩረት ተሰጥቶ መስራት እንዳለባቸውም ተናግረዋል። የተለያዩ ጥቆማ ዘዴዎችን ጨምሮ ነፃ የስልክ መስመሮች በመጠቀም ያለ አግባብ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ ዘላቂነት ያለው ሕጋዊ እርምጃ እየተወሰደ መሆኑንም ከንቲባዋ ተናግረዋል። ከንቲባ አዳነች አቤቤና የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ የአዲስ አበባ ከተማን የንግድ ማህበረሰብና ሌሎች ባለድርሻ አካላት የተሳተፉበት የማክሮ ኢኮኖሚ ሪፎርም ተግባራዊነት ዙሪያ ላይ ውይይት ተደርጓል። በውይይቱ ላይ የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ መንግስት በተተገበረው የማክሮ ኢኮኖሚ ሪፎርም ማሻሻያ አስፈላጊነትና አተገባበር ዙሪያ ለንግዱ ማህበረሰብና ለከተማው አመራር ግንዛቤ ሰጥተዋል።
አስቀድሞ ማድረግ ቢቻል የሚልም ነገር ተነስቷል። ያው ከስራው ባህሪ አንጻር ገበያውንም እንዳያውክ ስራውም እንዳይበላሽ እስከ መጨረሻው ድረስ እንዳይገለጽ ስለጠየቅን በጣም በሚገርም ዲሲፕሊን ነው የተመራው። በዚህ ምክንያት አስቀድመን ለማወያየት የሚመች ጉዳይ አልነበረም። አሁን right time ስለሆነ continuous የሆነ የግንዛቤ ማስጨበጫ ስራ፣ ብዥታ የማጥራት ነገር መሰራት አለበት። ይሄንን አጠናክረን እንቀጥላለን።
በመድረኩ ላይ የተሳተፉት የንግዱ ማህበረሰብ አባላት በቀረበው ግንዛቤ ማስጨበጫ ላይ ያላቸውን ጥያቄ ያነሱ ሲሆን ህገወጥ ንግድ የኢኮኖሚ ጤንነትን በማቃወስ ሀገርን ለአደጋ የሚዳርግ መሆኑን በመጥቀስ መንግስት በህገወጥ ነጋዴዎችና ከነሱ ጋር በመተባበር ሀገርን በሚጎዱ ስግብግብ አመራሮችና ባለሙያዎች ላይ እርምጃ ይውሰድ ሲሉም ተናግረዋል።
ይሄ ሪፎርም ከታወጀበት በፊት ለንግዱ ማህበረሰብ የግንዛቤ ማስጨበጫ መድረክ ቢመቻች ምን ያህል ጥሩ ነበር።
ከግንዛቤ ማስጨበጫና እንዲሁም ቁጥጥርን በተመለከተ በከተማችን ችርቻሮ ላይ ብቻ ያመዘነ ነው። ስለዚህ ይሄ ክትትልና ቁጥጥር በከተማችን በችርቻሮ ላይ ብቻ ያተኮረ ለምን ይሆናል?
ስግብግብ ነጋዴዎች ሀገራችን ላይ በበርካታ ሁኔታ በየመጋዘኑ በየሱቁ እቃ እንዳይሸጥና እቃ እንዳይወጣ እየተከለከለ ባለበት ሁኔታ ላይ መንግስት ወይም ደግሞ አዲስ አበባ ከተማ አስተዳደር ምን እያሰበ ነው?
ከንቲባ አዳነች አቤቤ ከተሳታፊዎቹ ለተነሱ ጥያቄዎች በሰጡት ምላሽ የሪፎርሙ ተግባራዊነት ሁሉንም ባለድርሻ አካላት ባሳተፈ መልኩ እየተከናወነ መሆኑን ጠቅሰው አብዛኛው የንግዱ ማህበረሰብ በህጋዊነት ስራውን እየሰራ መሆኑን በማድነቅ ዶላር ጨመረ በሚል ሽፋን ያለ አግባብ የዋጋ ጭማሪ እያደረጉ ስግብግብ ነጋዴዎች ላይ የከተማ አስተዳደሩ ህጋዊ እርምጃ መውሰድ መጀመሩንም ተናግረዋል። በዚህም 250 በላይ ነጋዴዎች ላይ ህጋዊ እርምጃ እየተወሰደ መሆኑን የገለጹ ሲሆን ክትትልና የእርምት እርምጃ ተጠናክረው እንደሚቀጥሉም ከንቲባዋ ተናግረዋል።
ትኩረት ማድረግ ያለብን የእቃ ምንጮች ላይ ነው። ቁጥጥሩ ዋና አከፋፋዮች ላይ፣ አምራቾች ጋር የእቃ ምንጭ የምናገኝበት እቃ በጣም ትኩረት መደረግ አለበት። የተወሰኑትን አግኝተናል እንደምትሉት ትኩረት መሰጠት አለበት፣ ትክክል ነው። ግን ትኩረትም ደግሞ እየሰጠን ነው። በትላንትናው ዕለት ብቻ እዚህ ከተማ ውስጥ ወደ 13 የሚሆኑ ትልልቅ የእቃ ምንጭ የሆኑና አቅራቢ የሆኑ የከተማችን ነጋዴዎች፣ ባለሀብቶች ያስተላለፉትን መልእክት ያደረጉትን ድርጊት በይፋ ተነግሯቸው ለማስተካከል ተስማምተዋል። ፊት ለፊት በፖሊስ ብቻ አይደለም የምንከታተለው። እንደዚህ አይነት ጠንካራ ለውጦችን ለማምጣት ስናቅድ መሰረታዊ የሆኑ ዝግጅቶች ይደረጋሉ።
ዩክሬን አሜሪካ ሰራሽ F-16 ጀቶችን መጠቀም ጀመረች። ዩክሬን አሜሪካ ሰራሽ F-16 ጀቶችን መጠቀም መጀመሯን ፕሬዝዳንት ቮሎዲሚር ዜሌንስኪ ተናግረዋል። ፕሬዝዳንቱ የሀገራቱ አውሮፕላን አብራሪዎች F-16 የውጊያ ጀቶችን ማብረር መጀመራቸው ትልቅ ድል መሆኑን በመጥቀስ ተጨማሪ ጀቶች እንዲቀርቡም ጥሪ አቅርበዋል።
ኪየቭ ሩሲያ ጦርነት ካወጀችበት ጀምሮ አሜሪካ ሰራሹን F-16 አውሮፕላን አሜሪካም ሆነች ሌሎች ጀቱን የሚጠቀሙ ሀገራት እንዲሰጧት ስትወተውት መቆየቷም ይታወሳል። ፕሬዝዳንት ዘለንስኪ ዩክሬን ከማንና ምን ያህል F-16 ጀቶችን እንዳገኘች አልተናገሩም። ትናንት በይፋ ሀገራቸው ጀቶቹን መጠቀም መጀመሯን በገለጹበት መድረክ ላይ ግን አራት ጀቶች ታይተዋል። አሜሪካ ሰራሽ F-16 29 ወራት ያስቆጠረውን የሩሲያና ዩክሬን ጦርነት አውድ እንደሚለውጥም ይጠበቃል። የዩክሬን ጦር አዛዥ ጀቶቹ ከተሞች የሚደበድቡ የሩሲያ አውሮፕላንና ሚሳኤል መትተው በመጣል ረገድ ትልቅ ድርሻ እንደሚኖራቸውም ተናግረዋል። ዩክሬን የተበረከተላቸውን ጀቶች ምን አይነት ሚሳኤሎችን መተኮስ እንደሚችሉ አለመጠቀሱን ተከትሎ በጦር ግንባር የሚኖራቸው ፋይዳን ለመገምገም አስቸጋሪም አድርጎታል። የዩክሬኑ የጦር አውሮፕላን የተከማቹበት ስፍራዎች ደጋግማ የደበደበችው ሩሲያ በበኩሏ አዳዲሶቹ F-16 ጀቶችን መታ እንደምትጥልም መዛቷን ሮይተርስ ዘግቧል። የተወደዳችሁ ተመልካቾቻችን፣ የተለያዩ መረጃ ያደረስንበት የዕለተ ሰኞ የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። በያላችሁበት መልካም ቀን።